ጤና ይስጥልኝ። እንዴት ናችሁ? እንዴት ሰነበታችሁ? እግዚአብሔር የተመሰገነ ይሁን። እስካሁን ድረስ ጤናችንን ሰጥቶ አካባቢያችንን ሰላም አድርጎ ለዝችን ቀን ያበቃን መልሰን እንድንገናኝ የፈቀደ እግዚአብሔር ክብርና ምስጋና ለሱ ይሁን። ያው አሁን ከምንም በላይ ጤናችን ነው የሚያሳስበን። ያው ጤነኛ መሆን በአሁኑ ሰዓት እድለኝነት ነው። ስለዚህ እግዚአብሔር የተመሰገነ ይሁን በጤና ለጠበቀን፣ እንዲሁም ደግሞ ለታመሙት ደግሞ እግዚአብሔር ምሕረቱን ይላክላቸው ከመድኃኒታቸው ጋር ያገናኛቸው እያልኩኝ ዛሬ ልነግራችሁ የምፈልገው ሁሌ ደስተኛ የሚያደርጋችሁ አንድ ሚስጥር አለ። እሱን ልነግራችሁ ስለፈለኩ ነው። እና ያው ምን ይሆን ሚስጥሩ ብላችሁ እንደምትጠብቁኝ ያው እርግጠኛ ነኝ። እና ማንም ሰው ያው ደስተኛ መሆን የሚጠላ ሰው የለም። ሁላችንም ደስተኛ ሆነን መኖር ነው የምንፈልገው። ግን ደስታ ለማግኘት ደግሞ እኛ ራሳችን መስራት አለብን ማለት ነው። አንድ ነገር ካልተሰራ ዝም ብሎ አይገኝም። ስለዚህ መስራት የምትችሉትን ነው የምነግራችሁ። ሚስጥሩ ያ ነው እና ለማንም ሰው ቀላል ነው። አብዛኛዎቻችሁ ደግሞ ከኔ ሀሳብ ጋር እንደምትስማሙ ተስፋ አደርጋለሁ። እና ይሄ ሚስጥር ምንድን ነው ያላችሁኝ ከሆነ ከቤተሰቦቻችሁ ጋር የምትኖሩ ወጣቶች ቤተሰቦቻችሁን በደንብ እንድትታዘዙ፣ እሺ እንድትሏቸው፣ ከልባችሁ ጥሩ ልጆች እንድትሆኑላቸው ነው የምመክራችሁ። ይሄ እናንተ ለቤተሰቦቻችሁ ጥሩ ልጅ የመሆናችሁ ሚስጥር ደስተኛ ያደርጋችኋል ማለት ነው። ሁሌ ቤትም ቦታ ሄዳችሁ ብትኖሩ ያ አብሯችሁ የሚከተላችሁ ጥሩ ስራችሁ ይሆናል ማለት ነው። እና ቤተሰቦቻችን የግድ በገንዘብ ካልረዳን አትበሉ። መጀመሪያ መርዳት የምትችሉትን በምትችሉት መንገድ ቤተሰቦቻችሁ ከረዳችሁ ያ እናንተ ደስተኛ ያደርጋችኋል። እና ቤትም ቦታ ሁናችሁም ያ ነገር በጥሩ እንትን ልታስታውሱት ትችላላችሁ። ቤተሰቦቻችሁ ሊያስታውሷችሁ ይችላሉ በጥሩ ነገር። እና ያ ለማግኘት እናንተ ደግሞ ከቤተሰቦቻችሁ ጋር በአንድ ቤት በምትኖሩበት ጊዜ በጣም ጥሩ ልጅ መሆን አለባችሁ። በቃ ስትታዘዙ እሺ፣ በቃ ስትታዘዙ እሺ ማለት ነው የዚህ ሚስጥሩ ማለት ነው። ስትታዘዙ እሺ፣ ሱቅ ሂዱ ስትባሉ ወፍጮ አስፈጩ፣ ውሃ አምጡ፣ እንጨት አምጡ፣ ቢል ክፈሉ፣ ቤት አጽዱ፣ እንደዚህ አይነት ነገሮች ስትባሉ ያው ስራው እንደየአካባቢያችን ይለያያል። እና ስትታዘዙ ሁሌ ቤተሰቦቻችሁን በደስታ ማገልገል እሺ ማለት ይኖርባችኋል ማለት ነው። እንደዚህ ስትታዘዙ እጭ እንግዲህ እነዚህ እኔን ካላዘዙ ሌላ እንትን የላቸውም እንዴ፣ ሌላ ስራ የላቸውም እንዴ፣ ይሄ ቤት እኮ በእኔ ነው የቆመው፣ እኔ ባልኖር እኮ ኖሮ ጉዳቸው ነበረ፣ እኔ እኮ እንዲህ ባልሸፍን ኖሮ እንደዚህ ነበረ የሚሆኑት እያላችሁ እንደዚህ የማጉረምረም ወይም ደግሞ complain ነገር ሳይሆን በቃ በደስታ ዛሬ ካልቻላችሁ ነገ አደርገዋለሁ በማለት በቃ እንደዚህ ደስ ደስ ብሏችሁ ቤተሰቦቻችሁን እንድትታዘዙ እመክራችኋለሁ። ያ ነው ሁሌ ደስተኛ የሚያደርጋችሁ። ደስታ ከቤተሰብ ነው የሚጀምረው። መጀመሪያ የምናውቀው ቤተሰቦቻችንን ከምንም በላይ የምናገኛቸው መጀመሪያ ቤተሰቦቻችን ስለሆኑ፣ ስለዚህ ምንድነው ስኬታችን ከዛ ነው የሚጀምረው፣ ደስታችን እዛ ነው የሚጀምረው ማለት ነው። ትምህርትም ጨርሳችሁ graduate ብታረጉም ብታገቡም ብትወልዱም የራሳችሁ ኑሮ እንደዚህ ብትጀምሩም ያ ቤተሰብ ነው የእናንተ አንደኛ ስኬታማ እንድትሆኑ ያደረጋችሁ ማለት ነው። እና ለዛ ነው ቤተሰቦቻችሁ ጋር ያላችሁን relationship በጣም connection ኑ ጥሩ ማድረግ አለባችሁ እናንተ ልጆች ወጣቶች ራሳችሁ ማለት ነው። እና ትልልቅ ሆናችሁ ከቤት በምትወጡበት ጊዜ ጥቅሙ የዛን ጊዜ ነው የሚገባችሁ። የራሳችሁ ቤተሰብ ሲኖራችሁ፣ የራሳችሁ ኑሮ ሲኖራችሁ፣ ስታገቡ፣ ስትወልዱ እንደዚህ አይነት ነገር ሲኖር ሲያጋጥማችሁ ያ ጥሩ ትዝታ ይሆንላችኋል ቤተሰቦቻችሁ ስለታዘዛችሁ ማለት ነው። እና ማንም የማይወስድባችሁ ሁልጊዜ የማያልቅ ጥሩ የሆነ ስሜት ይኖራችኋል። እንደዚሁም ቅድም እንዳልኳችሁ ቤተሰቦቻችሁ ሁሌ በጥሩ ያነሷችኋል። እናንተ መልካም ስለሆናችሁ ደግሞ ጥሩ ልጆች ታዛዦች ስለሆናችሁ ደግሞ የአንድ ቤተሰብ ልጆች ብቻ አትሆኑም። የሚገርመው ነገር ማለት ነው። የአካባቢው ልጅም የአካባቢው ሰውም እንደዚህ ልጄ ብሎ ሁሉ ሊጠራችሁ ይችላል እና ብዙ ታተርፋላችሁ። ከቤተሰቦቻችሁ ጋር በምትኖሩበት ጊዜ በጣም ታዛዦች፣ ትሁቶች፣ ወላጆቻችሁን መታዘዝ፣ ታላላቅ እህት ወንድሞቻችሁን ማዘን፣ መታዘዝ፣ እንዲህ ነገር ካደረጋችሁ ያው እንዳልኳችሁ ነው። የሰው ልጅ ከሚያስፈልጉት መሰረታዊ ነገሮች አንዱ ደስታ ነው። ደስታ ደግሞ ከቤተሰብ ነው የሚጀምረው እና ለቤተሰቦቻችሁ ጥሩ ልጆች ሳትሆኑ ካለፋችሁ ለሌላ ሰውም ጥሩ አትሆኑም። እና አንድ ሰው እንኳን እንደዚህ ከእናንተ እርዳታ ቢጠይቅ እባክህን ወይም እባክሽን እንደዚህ ፈልጌ ነበረ፣ ይሄ ትረዳኛለህ ወይ፣ እንዲህ ትረጂኛለሽ ወይ፣ እንዲህ ፈልጌ ነበረ ቢሏችሁ ታዛዥ ልጅ ካልነበራችሁ እጭ ይሄ ደግሞ እኔ ለቤተሰቦችም አላደረግኩ እንኳንና ለእነሱ ለምን ቤተሰቦች አሉት አይደል እንዴ፣ ለምን ቤተሰቦቹን አይጠይቅም እንደዚህ የማለት ተጽዕኖ ያሳድርብናል ማለት ነው። እና ሌሎች ሰዎችንም ረድተን ታዘን የሆነ በረከት እንዳናገኝም የሆነ ተጽዕኖ ያሳድርብናል። ስለዚህ መጀመሪያ ማድረግ ያለባችሁ ለቤተሰቦቻችሁ መርዳት፣ መታዘዝ፣ ጥሩ relationship እንዲኖራችሁ ማድረጉ ጥሩ ነው። እንደዚሁ ደግሞ ያው ልጆች ስትወልዱ ከልጆቻችሁ የምትጠብቁት ነገር ይኖራል። እኔ እኮ ለቤተሰቦች ጥሩ ልጅ ነበርኩኝ፣ እንደዚህ ታዛዥ ነበርኩኝ፣ እንደዚህ ነበርኩኝ፣ ልጆቼ በእኔ ይሆኑ ወይ የወጡት ብላችሁ የሆነ ትንሽ ጭላንጭል ተስፋ ሊኖራችሁ ይችላል በልጆቻችሁ ላይ። እንደዚሁ ደግሞ ያው አንዳንዴ life fair አይደለም፣ በተለያየ ነገር ልትወስደን ትችላለች። ሰው በፈተና ያልፋል እና በዛ እንደዛ እንኳን በሚያጋጥማችሁ ሰዓት ደግሞ የነገው ህይወታችሁ ጥሩ እንደሚሆን እግዚአብሔር የተሻለ እንደሚሰጣችሁ ተስፋ ታደርጋላችሁ። ከራሳችሁ እንትን ተነስታችሁ ማለት ነው። እኔ መቼም ክፉ ነኝ ብዬ አላስብም፣ እንደዚህ እንደዚህ ሰው ነኝ እና ጥሩ ነኝ እያላችሁ ራሳችሁ ጥሩ ነገራችሁን እየገለጻችሁ የነገው ጥሩ ነገር እንደሚያጋጥማችሁ የተሻለ ነገር እንደሚሆን ይሄ ያላችሁበት ፈተና እንደሚያልፍ ተስፋ ታደርጋላችሁ። እና ያው የሰው ልጅ ዋናው ተስፋ ያለመቁረጥ ነው ብዬ የማስበው እና በዛም ይጠቅማችኋል። እንደዚህ ታዛዥ ያልሆን ከሆን በጣም አስቸጋሪ ልጆች ከሆን ደግሞ ለቤተሰቦቻችን እንዳልኳችሁ ቅድም ሌሎችም አንረዳም፣ እንዲህ ደስ ብሎን አንረዳም። ለቤተሰቦቻችን ያላደረግነው ነገር ለሌላ ሰው ማድረግ ደስ አያሰኘንም። ስለዚህ ያን እንዳናደርግ ያደርገናል። ከእንደገና ደግሞ ዛሬ የገጠመንን ከባድ ጊዜ ለነገ ተስፋ መቁረጥ ደግሞ ያደርሰናል ማለት ነው። ለነገ ጥሩ ተስፋ እንዳይኖረን ያደርገናል እና እንደኔ ስራማ ከሆነ እንደኔ ኃጢአትማ ከሆነ ገና ብዙ ይቀረኛል፣ ገና የነገው ደግሞ የከፋ ይሆናል የማለት እንደዚህ ተስፋ ወደ መቁረጥ ደግሞ ይወስደናል ማለት ነው። ግን ታዛዦች ከሆን ለወላጆቻችን ምን አይነት ልጆች እንደሆን፣ ለእህት ወንድሞቻችን ምን አይነት ልጆች እንደነበርን ጥሩ ነገር ከሰራን በአቅማችን ከታዘዝን ያ ነገር ሁሌ ደስተኛ ያደርገናል። በምንም ብናልፍ ያው ደስተኛ ያደርገናል ማለት ነው። በራሳችን ቤተሰቦችም የሆነ ተስፋ እናደርጋለን፣ የተሻለ ነገር እንደምናገኝ ሁሌ እንጠብቃለን ማለት ነው። ያው ሁሌ ሰው ጥሩ ነገር የሰራ ሰው ጥሩ ነገር ሁሌ ያገኛል ማለት አይደለም። ግን ቢሆንም ያም እንዳለ ሆኖ ግን የተሻለ ጊዜ ደግሞ እንደሚመጣልን ደግሞ ክፉ ቀን እንደምናልፍ ያው በዛ ተስፋ እናደርጋለን እና በጣም ልዩነት አለው። አስቸጋሪ ልጆች ሆነን ለቤተሰቦቻችን በጣም ማናዘን ሆነን ካለፍንና ደግሞ ጥሩ ልጆች ሆነን እንትን ካልን ያው እንትኑ የተለያየ ነው ጥቅሙ ማለት ነው። ስለዚህ እንድትጠቀሙ ነው። ከቤተሰቦቻችሁ ጋር የምትኖሩ ልጆች በጣም ተጠቃሚ እንድትሆኑ ነው። ያሏችሁን ሁሉ እሺ በሏቸው። በተቻላችሁ መጠን ትምህርት ቤት ልትሄዱ ትችላላችሁ፣ ስራ ሊኖርባችሁ ይችላል። ግን ያው ደግሞ ለቤተሰብ የሚሆን ጊዜ ደግሞ አይጠፋም። በዛውም ጥሩ relationship ነው የሚኖራችሁ፣ ጥሩ ግንኙነት ይኖራችኋል። እንደዚህ በቃ በፍቅር የተሳሰረ ቤተሰብ ትመሰርታላችሁ እና ዋናው ከወጣቶች ነው ብዬ ነው የማስበው። ወጣቶች ለቤተሰቦቻቸው የምታዝኑ ከሆነ፣ በቃ የምትታዘዙ ከሆነ፣ የምትረዷቸው ከሆነ ያው ቤተሰብ ደግሞ ለኛ ለወጣቶች የሚያስተዳድራችሁ ቤተሰብ ለእናንተም ያዝናል ማለት ነው። አሁን ደክሞታል አላዘውም፣ አሁን ተኝታለች አልቀሰቅሳትም፣ እንደዚህ አይነት በቃ ፍቅር የተሞላበት መተሳሰብ ትተሳሰባላችሁ ማለት ነው። እና በጣም ነው የምትጠቀሙበት። ያው እኔ ትልቅ ሁኜ ነው ከአባቴ ቤት የወጣሁት እዚህ ሀገር እና ያው በመጠኑ ታዛዥ ነኝ ብዬ ነው የማስበው። ግን ደግሞ እንደዚህ ማድረግ ስችል፣ መታዘዝ ስችል እንደዚህ ዝም ብዬ ሳላደርግላቸው የቀረሁ ነገር አለ እና ሁሌ ይቆጨኛል። ምን አለ ባደርግላቸው ኑሮ፣ ምን አለ ብሞክረው ኑሮ ብዬ ሁሌ የሚያሳስቡኝ ነገሮች አሉ ማለት ነው። እና በእርግጥ የነገው ሕይወቴ ተስፋ የሚያስቆርጠኝ ነገር ባይሆንም ግን ያው ያሳስበኛል። ምን ሁኜ ነው የዛን ጊዜ እምቢ ያልኳቸው? ምን አለበት ብሞክረውስ ኑሮ፣ ደግሞ ማድረግ እኮ የምችለው ነገር ነው እያልኩኝ ሁሌ ራሴን እወቅሳለሁ ማለት ነው። እና እንደዚህ አይነት ነገር እንዳያጋጥማችሁ እናንተም ቤተሰቦቻችሁ በደንብ መታዘዝ አለባችሁ። እና የሰው ልጅ በተለያየ ነገር ደስታ ያገኛል። ትምህርታችሁ ስትጨርሱ ደስተኞች ልትሆኑ ትችላላችሁ። ስታገቡ ደስተኞች ልትሆኑ ትችላላችሁ። ስትወልዱ ደግሞ ደስተኞች ልትሆኑ ትችላላችሁ። ግን እነዚህ ሁሉ የነገርኳችሁ ስራ አላቸው ማለት ነው። ገና የማያልቅ ስራ አላቸው። ትምህርት ብትጨርሱም ያው ትምህርት ጨረሳችሁና ደሞዝተኞች ናችሁ ማለት አይደለም። ስለዚህ ስራ ፈልጋችሁ መስራት አለባችሁ። ብታገቡ ደግሞ ያው የምትፈልጉት ሰው ጋር ተጋብታችኋል። ግን እስከ መጨረሻው እስትንፋስ ድረስ ባልና ሚስት ሆኖ ለመቀጠል ደግሞ ስራ ያስፈልገዋል። ልጆችም ደግሞ ብትወልዱ ያው ልጅ የወለድኩኝ አይኔን ባይኔ ያየሁኝ እንደዚህ አይነት ደስታ አለው። ግን ቢሆኑ ደግሞ ያም ደግሞ ልጅ ማሳደግ ቁም ነገር ጋር ማድረስ ያም ስራ ይጠብቃችኋል ማለት ነው። ከቤተሰቦቻችሁ ጋር እያላችሁ ግን በትርፍ ጊዜ ነው የምታደርጉት፣ የምትታዘዙት፣ ቤተሰቦቻችሁን የምታገለግሏቸው፣ ጥሩ ልጆች የምትሆኑላቸው በትርፍ ጊዜያችሁ ነው። እና ያ ነገር ተጠራቅሞ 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 ነው ስትወጡ እንደዚህ እንደ retirement ገንዘብ የምትጠቀሙበት። እና ጥሩ ትዝታ ከቤተሰቦቻችሁ ጋር መልሳችሁ reconnection ለማድረግ ራሱ ይጠቅማችኋል። የራሳችሁ ኑሮ ከኖሯችሁም ስትጀምሩም ያው ቤተሰብ ከእናንተ አይጠብቅም። ከዛ በኋላ ትዳር አላት፣ ልጅ አላት፣ እንደዚህ አላት ነገር ስለምትባሉ እናንተም ጊዜ የላችሁም። ያ ሰው ቤተሰቦቻችሁ እንደ ድሮዋችሁ ልትሆኑላቸው ስለማትችሉ እነሱም ይረዷቸዋል፣ እናንተም አትችሉም። ግን በቻልኩበት ጊዜ እንዲህ ባደረግኩ ነበር፣ አሁን ነው የገባኝ፣ አሁን ነው የተረዳሁት የሚለው ነገር እንዳይገጥማችሁ ነው እኔ የምነግራችሁ። እና በጣም ነው የሚጠቅማችሁ፣ በጣም በጣም ይጠቅማችኋል። በህይወታችሁ የምትጠቀሙበት ነገር ቢኖር ለቤተሰቦቻችሁ ጥሩ ልጆች ብትሆኑ ያው ይጠቅማችኋል ብዬ ስላሰብኩ ነው። ያው እንደኔ እንዳትቆጩ ነው። እንዲህ ባደረግኩ እንዲህ ባደረግኩ የሚባለው ነገር እንዳይበዛባችሁ ለዛ ነው የምነግራችሁ። ያው እንዳልኳችሁ ከልጆቻችንም እንጠብቃለን የሆነ ነገር። እኛ የራሳችን ነው ልጆቻችን ላይ የምንስለው። እኛ ጥሩ ልጆች ከነበር ለቤተሰቦቻችን፣ አይ የኔ ልጅ ጥሩ ሊሆን ይችላል፣ ከኔ የተወሰነ ጥሩ ነገር ወስደዋል ወስዳለች ልንል እንችላለን። አስቸጋሪ ከነበርን ደግሞ እንፈራለን ማለት ነው። መቼም የኔ ጸባይ ልጆቼ እንዳይዙ ነገር አይነት እንደዚህ አይነት ነገር ያሳስበናል ማለት ነው። እና በተቻላችሁ መጠን ቤተሰቦቻችሁን አገልግሉ፣ አስደስቱ። ቤትም ቦታ ያላችሁ ቤትም አካባቢ ያላችሁ እንደየባህላችሁ እንደየአካባቢያችሁ ስራ ቤተሰቦቻችሁን እንድታገለግሉ ነው የምመክራችሁ። በገንዘብ የምትረዱም እንደዚሁ መስጠት መባረክ ነው፣ መታዘዝ መባረክ ነው። ይህ ሁሉ እኛንን ዝሮን የምንጠቀምበት የምንሰጥ ሰዎችና የምንታዘዝ ሰዎች። ስለዚህ እንዲያው ለምንም ነገር complain ሳታደርጉ ቤተሰቦቻችሁን እንድታገለግሉና በረከትም እንድታገኙ ነው የምመክራችሁ። እንግዲህ ዛሬ ይዤላችሁ የመጣሁ ይሄ ነው። ቻናሌን subscribe አድርጉ እና በሚቀጥለው ደግሞ ይጠቅማል ቆንጆ ነው የሚለውን ነገር ይዤላችሁ እስክመጣ ድረስ እግዚአብሔር እስከዛ ድረስ እግዚአብሔር ለዛ ሰው ይበለን፣ በሰላም መልሶ ያገናኘን። ደህና ሁኑልኝ። ቻው።